ቅዳሜ ከሰዓት ነው። የሻይ ሰዓታችን ላይ ደርሰናል። ዛሬ የሻይ ሰዓታችን አቤት ሳቅ ሳቅ ሳንጠግብ እንቀራለን። ጸግዬ
ደስ ብሎኛል። ገና ሊመጣ ስለሆነ ራሱ እኔ ሳያቸው ከሚያስቁኝ ሰዎች መካከል አንዱ ነው አስረስ በቀለ።
ገና እያየሽ ሁሉ አቤት በቅዳሜን ከሰዓት መጥቶልናል። ቆመን እንቀበለዋለን።
ሰላም ናቸው። ሰላም ብያለሁ ሁላችሁ።
እሺ
መቀመጫ እየፈለኩ እኮ
እዚህ ጋር ነው አስረስ።
ነው። ይቅርታ ጸገነት፣ ሰላም ነሽ?
አስረስ ደህና ነህ?
አስረሴ እንኳን ደህና መጣህልን።
ዮናስ ከበደ ሰላም ናቸው። እንኳን ደህና
እንዴት ነህ?
ሰላም ነህ?
ምን ልጋብዛችሁ?
እሺ ጋብዝልን እንዲቀመጡ መጀመሪያ
ይሻላል።
እሺ፣ sorry sorry፣ በጣም ይቅርታ።
አረፍ በሉ። ጸግዬን ጋብዝልኝ። ጎሽ
እስኪ
ምን ልቅዳል?
ያዘዘ
የሆነ ነገር የሆነ ነገር ያዥ።
ምን ልቅዳል? እኔ እይዛለሁ፣ እኔ እይዛለሁ፣ ችግር የለውም።
እኔ የሆነ ነገር
ምን ልቅዳል?
እኔ እንግዲህ ያው ሶስቱንም ምን ምን ነው ያላችሁ?
ሻይ
ሁሉም አለ። ሻይ በቅመም ያለ ቅመምና
ቡና ሶስቱንም
ሶስቱንም ጦስን ሻይ
ጦስኝ ሻይ።
ምንድን ነው በቃ ስላለመድኩ ትኩስ ነገር ጠጥቼ አላውቅም።
እሺ ወተት። እሺ
ተው እባክህ፣ የምር
በእውነት
እውነት
ምን ነው ደነገጣችሁ? በጣም እኮ ነው የሚያስቀው። ያስደነግጣል እንዴ? ቀዝቃዛ ነው የምጠጣው ለማለት ነው።
እና ሻይ አጠጣም
መልካም
አዎ አንድ ነገር ቅጂልኝ።
ገጅለት እስኪ በቁም ባለ ዝንጅብሉን።
ጅንጅብል ነገር ቢኖር ጥሩ ነው።
አለው
አዎ ባለ ዝንጅብሉ።
ጅንጅብል ጎሽ፣ ጸገነት
አለው ምንም ነገር የሌለው ነገር አስረስዬ
አዎ ባለ ዝንጅብሉ አንድ በጣም
ጸገነት በሙያ አትታሚም አንቺ።
አዎ ሰምተሃል መቼስ።
በቃ አይ ይበቃል፣ ይበቃል።
አስሞላ አስሞላ ጸጌ ይበቃል።
አይ ይበቃዋል።
እሺ እሺ።
ደረጀ ይቀየመኛል።
ኦ
ደርዳሬ አይ ደርዳሬ
ይቀመጥ።
አረፍ በል አረፍ በል እባክህ
አረፍ በል አስረስዬ አረፍ በል።
እሺ
አረፍ በል። እንደምን አለህልን?
ሰላም ናችሁ? እንዴት ናችሁ?
ስኳር አንድ ማንኪያ ነው ያደረኩልህ አስረስ።
እሺ ይበቃል፣ ይበቃል። ጥሩ
እሺ የሆነ ይሄ አንተ አይደል?
ይበቃል። እሺ እሺ ጸጌ። አዎ አዎ እሺ አመሰግናለሁ ጸጌ፣ አመሰግናለሁ።
ሁለት ማንኪያ ላንተ።
በጣም ወድጄዋለሁ። እኔ ትኩስ ነው።
ምን አባቴ ላድርግ?
አስረስ ግን የምር ትኩስ ነገር አጠጣም።
እኔ እንጃ እንግዲህ ምን እንደምጠጣ ልናገርም።
እስቲ እንሞክረዋለን።
እሺ ችግር
ሁለተኛ ሰዓቱም ከኔ ጋር አይሄድም፣ ግን ይሁን እንደምንም ከጨረስኩት እድለኞች ናቸው። ሰዓቱ አንደኛ ሰዓቱ።
እሺ፣ ቀዝቅዝና ትጠጣዋለህ። ችግር የለውም ይቀዝቅዝ።
እሺ thank you። እሺ ሰላም ነሽ ጸገነት?
አስረስዬ እንዴት ነህ?
እግዚአብሔር ይመስገን። ፕሮግራማችሁን እከታተላለሁ። በጣም ጥሩ ነው። በተለያየ ሀገር እየዞራችሁ የምታቀርቡትንም ዮናስ እየተከታተልኩ ነው።
ጸግዬ ገና ከመምጣት ጀምሮ በቃ ሳቅ ሳቅ እያላት ነው የእውነት።
ደስ ብሎኝ ነበረ።
እግዚአብሔር ያክብርልን።
ደስ ብሎኝ ነበር እውነት
በጠፋ ሳቅ
አዎ
በጠፋ ሳቅ።
ጎበዝ።
ብዙ ዓመት ከአባባ ተስፋዬ ጀምሮ እስካሁን ድረስ በቼሪ በተለያዩ ግን በዋናነት እኔ አስረስ ሲባል ነው የሚመጣልኝ ትንቧለል በቃ የኮሜዲ ስራዎች ናቸው ይመጡልኝና
አዎ አዎ
ብቻ ረጅም ዓመት እንደ ቤተሰብ በስራዎች ከኛ ጋር ቆይተሃልና በጣም ነው የምናከብረህ። ስለመጣህም በጣም ደስ ብሎናል አስረስ እውነት።
እኔም በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። እናንተስ ደስ አላላችሁም እንዴ?
ትንቧለል ብዙ ሰው
ታዲያ ምንድን ነው?
አይመስልም አይደል? አዎ እውነት ነው፣ እውነት ነው። ጥሩ ጠቀሽ ትንቧለል።
ትንቧለል
አዎ ብዙ ሰው ልብ ውስጥ ያለች character ነች ትንቧለል።
እውነት ነው።
ሸንኮራ ስንት ያን ስንት ገዝተው ይሆን ሸንኮራውን? ትንቧለል እስኪ እናንሳት።
ተንቧለል የተፈጠረችው እኛ ቤት ተንቧለል የምትባል የቤት እኔን ያሳደገችኝ፣ እኔን ብቻ ሳይሆን ሁላችንንም ያሳደገች በጣም ወፍራም ልጅ ነበረች።
እሺ
እንወዳታለን፣ እንደ እናት ነው የምንወዳት።
እሺ
በጣም ወፍራም ስለነበረች ወንድሜ ነው መሰለኝ ስም ማውጣት ይችላል ተንቧለል አላት።
እሺ
እና በዛው እኔ ደግሞ አንዳንድ ነገር እየፈጠርኩ ልጅ በነበርኩ ሰዓት እንደ እሷ act አደርግ ነበረ። ያንን ነገር national service ገባ ብዙ ፈተናዎች አሉ። የምትሰራው ስራ ከባድ ከባድ ስራ ላለመስራት ወደ ኪነ ጥበቡ ወደ ግጥም ወደ ምናምኑ ትገባለህ።
አሃ ጦሩ ቤት ገብተህ ነበር?
እኔ ትንቧ እንዴ በእኔ አይደለ እንዴ ቀጥ ብላችሁ የቆማችሁ ስንት ነገር አለ
አሃ
ስንት ነገር አለ።
እሺ
እና እዛ ማለት ነው
ቀልዳለን
አዎ
የሚያዝያ 23 ቀን የወዛደሮች በዓል ዕለት አንድ ልጅ ምስራች ነው የምትባል ልጅ ነበረች። ቀሚስ ስጪኝ ምናምን አልኳት። ሜንስ ቤት ውስጥ ያለች ናት። ለምንድን ነው ስትይ በቃ የሆነ ነገር ልሰራ ስለሆነ ቀሚስ ስጪኝ ስላት ሰጠችኝ። ከዛ አረኩ ምናምን አረኩና እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ ምናምን አረኩና ጦሩ መሀል ደግሞ እዛ ደግሞ ሴት እጥረት ከፍተኛ ሁኔታ ይታያል።
እሺ
ጦሩ ቤት ማለት ነው።
እሺ
በቃ እንዲች እንዲች እያልኩኝ አሳየው ማለት ነው። ሌሎችም ድራማዎች እሱንም አሳየውኝ። በቃ ትንባሌ የዛን ቀን ተጀመረች።
ዋ
ተፈጠረች። የዛ ቀን
አዎ 77 ማለት ነው ሚያዝያ ወር ላይ። አዎ 77 ሚያዝያ ወር ላይ ተፈጠረች።
77 ትንቧለል
አሃ።
በጣም No ትንቧለል
ከዛ በፊት ልጅ ሆኜ አንዳንድ ነገር አደርግ ነበር።
አዎ፣ ግን ከህዝብ ጋር
እንደዚህ የሉሲን
እኩያ ናቸው። እኔ ልጅ ነኝ፣ እሷ እኩያ ናት።
አይመስለኝም ነበር። እውነት
እሷ እኩያ ናት።
እንደ ትንቧለል 77
እና እንደዛ እያለች ነው እዚህ ደረጃ። አዎ አዎ።
እውቅና ያገኘችው ጦሩ ቤት ነው።
ግን በኋላ በኋላ ደከመኝ። ኤግዚቢሽን ማዕከል ሌላ ኮሜዲ ልሰራ ሲሄድ ትንቧልል ትንቧልል ይለኛል ሰው።
አዎ አዎ አዎ
ያው በሻንጣ ይዤ ነው የሚይዘው። ቀሚስና ለቀሚስና
እኮ እንትኗ ብዙ ነዋ በጣም።
አዎ
ለጡት አገልግሎት የሚውሉ ጨርቃ ጨርቆች ይዤ ነው የምዞረው።
አዎ።
በቃ ሰለቸኝ። መጨረሻ ላይ ግን ተጠቃሚ ጥቅም አገኛለሁ።
እም።
ግን ልሰራ የሄድኩትን ሌላ ነገር አሰልጥኜ ሄጄ መጀመሪያ ትንቧለል ሲሉኝ ኤግዚቢሽን ራሱ ቀረው ተውኩኝ መሄድ።
ትንቧለል በጣም famous ሆነች
አዎ አሁንም አሁን በቅርብ ሞክሬያት ደህና ነች
ነው እንዴ?
አለች እስካሁን ድረስ።
ይመስለኛል።
ባለለ አዎ
ግን እኮ ይኸውልህ አስረስ የምሬ ነው የምልህ፣ ትንቧለላውን ጭንቅላታችን ውስጥ አለች።
አዎ
አስረስ ሲባል እኔ ትመጣብኛለች። ለምንድን ነው ማታመጣት? ለምንድን ነው እንደዚህ የተደበቅከው አንተ ራስህ?
እኔ በእውነት የተደበቅኩት ራሴን ደብቄዋለሁ፣ አውቀዋለሁኝ። ግን በቃ በዚህ በልጆች አኒሜሽን ለመስራት ብዙ ጊዜን አቃጠልኩት፣ ፊልሞች ጽሁፍ በመጻፍ እና በዛ ምክንያት ሀሳቤ ሁላ ወደዛ shift አደረገ ሙሉ በሙሉ ማለት ይቻላል።
እም። እም።
እና ኮሜዲ ምናምን ሳይ ሁላ ቆይ ጊዜው ገና ነው፣ አሁን አሁን ምናልባት ወደ ገበያው በጣም ለፍተን ብዙ ነገር ስላላገኘን ቢያንስ አይምሮዬን በጣም የሚያስደስተውን ነገር ለምን አልሰራም ብዬ ወደ ጽሁፎች ወደ ልጆቹ ነገር ላይ ያተኮርኩ ማለት ነው።
አሃ። እም።
ሁለተኛም አመቺ ነገሮች ስላልነበሩ በዛ ትንስ መግባት አልፈለግኩም።
እም። እም።
በዛ ምክንያት ነው የጠፋሁት። ብዙ ሰው ይጠይቀኛል፣ በጣም ብዙ ስልኮች ይደወላሉ፣ ምን ይላሉ።
አዎ።
ስሜቴ በጣም ቀዘቀዘ።
እም።
አሁን ደግሞ በዚህ በዩቲዩብ ብዙ ጊዜ አስበዋለሁ፣ ግን አሁን መጀመሪያው ይመስለኛል
አዎ። አጋጣሚ እንግዲህ ሰሞኑን ከአስረስ ጋር የተገናኘ ነው ጸግዬ፣ የንባብ ለህይወት የሚልና ወመዘክር በጋራ ያዘጋጁት የህፃናትና የአዋቂዎች መጽሐፍት አውደ ርዕይ ነበር።
አዎ
እዛ ላይ መጽሐፍቶችን እየተሸጥ ነበር። መጨረሻ ላይም ሽልማትም ተሸልመሃል። እና ቅድም እንዳልከው ነው፣ አንዳንዴ ወደ ቁም ነገሩ በጣም ወደ ጽሁፉ ስታደላ ነው ይሄን የኮሜዲ ነገሩን ትንሽ የራክ የሚመስለ። በእርግጥ ርቀህናል፣ ግን ትልቁም ነገርም እየሰራህ ነው። በዛ ጽንፍም ስለ መጽሐፎች ደግሞ አጫውተን እስኪ።
ብዬ አስባለሁ።
የተሸለመ መጽሐፍ ነበር አይደለም?
እንዴት እንደምናገር አላውቅም። እኔ ጽፋለሁ፣ ዝም ብዬ መጽሐፍ ነው አርፌም አላውቅም። በመጽሐፍ በልጆች ብቻ ላይ ሳይሆን short story ዎች ብዙ ነው የጻፍኩት። አንዳንድ እንደ 100 ምናምን ገጽ ምናምን አሉኝ ብዙ ስራዎች ያልወጡ ማለት ነው። ከ2000 ዓመተ ምህረት ጀምሮ ያልወጡ፣ በፊልምም እንደ ስሞት እንዲመቸኝ የሚል አንድ ፊልም ሰርቼ ቁጭ ብሏል። እሱ
ስሞት እንዲመቸኝ
ሞኙ ዘለላ የሚል አለ። ተሰርተው ቁጭ ያረኳቸው በቃ። ግን አንዳንዶቹ አሁን ሞኙ ዘለላ በአባይ ጉዳይ ላይ ቀድሜ ነው የሰራሁት እኔ ሁኔታዎችን።
የፊልም ስክሪፕቶች።
ሞኝ ዘለላ
ሞኙ ዘለላ ዝቃጭ ፈላስፋ ዘልዛላ፣ መቼም እናት ለወጋቸው ልጅ አለኝ ማለታቸው ያው ምጡ ነው ትዝታቸው። መቼስ ምን ያርጉ እናት ናቸው እንጂ እንደ አንተ አይነቱ አንኮላ መባል ሲያንሰው ነው ሞኝ ዘለላ። ስማ ሞኙ ዘለላ ምናምን ብሎ ይጀምራል ማለት ነው። እና እነሱንም እየቆራረጥን እዛ ዩቲዩብ ላይ ልከታቸው እችላለሁ። ስለ ስሞት እንዲመቸኝ ብዙ ጥያቄ መጥቶብኝ ነበረ፣ አልመለስኩትም።
እሺ
እናንተ ልጠይቀኝ ፈልገሽ ነበር ወይስ
ጸጌ፣
ስሞት እንዲመቸኝ እንትኑ
ቀደምኩሽ?
አዎ
ስለገረመኝ ነው፣ ርዕሱ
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 ስለገረመኝ ነው።
እኮ ይሄ ነው። ብዙ ጊዜ ታገል ሰይፉም ሲያገኘኝ አንዳንዶቹም ርዕሱን ከየት ነው የምታመጣው ይሉኛል። እና character ኦቹን character በትንቧለል ብቻ ሳይሆን ሌሎችም character ኦች ቃልቻው ዝቅ ያሉ አሞራው የሚል አለ። አሞራውን አይታችሁታል። ሰማያዊ ፈረስ ላይ እንደዚህ ብዬ ሰራሁት።
አዎ
እሷ ትንሽ ሰከንድ ናት።
አዎ
እንደሱ ስምም አወጣለሁ። ስሞት እንዲመቸኝ ግን ሰዎች አንዳንድ ጊዜ የመቃብር ቤት በጣም ሲሰሩ ያለው እኛ የምናውቀው አፈርነና ወደ አፈር ትገባለህ የሚለው ነው መጽሐፍት የሚለው፣ ወደ ፉካ ትገባለህ የሚል እኔ አላየሁም።
አዎ
ስለዚህ በጣም አንዳንድ ነገራችንን የመታዘብ ነገር ስለነበረኝ ስሞት እንዲመቸኝ ብዬ ጀመርኩና ሰውየው መቃብር ቤት ይጀምራሉ።
እሺ
በሰፊው ነው የሚጀምሩት። እኔ ስጽፈው የዛን ጊዜ ችግር ነበር ኢትዮጵያ ውስጥ ራብም ነበረ እና ሰው እንዴት እየተራበ የመቃብር ቤት ይህን የሚያክል ያሰራል የሚል ጥያቄ ነው። ያው ማህበረሰቡን የመጠቆም የመተቸት እንትን ኮሜዲ ያለውና በዚህ ላይ የቤት ኪራይ ጣራ በነካበት ሰዓት ነው።
አሁንም ጣራ እንደነካ ነው፣ አልወረደም።
አልወረደም።
አዎ። ስለዚህ ስሞት እንዲመቸኝ እያሰሩ እያሰሩ አንዳንድ ሰዎች ሲቃወሟቸው ጭራሽ ይብስ ብለው መብራት ቢገባልኝ ማለት ጀመሩ። ሰውዬው እዚህ ጋር መብራት ቢገባልኝ ጥሩ ነው እንዲመቸኝ ማለት ጀመሩ ማለት ነው። ተው እንዴት መብራት ይገባ ሲል ስልክማ ወሳኝ ነገር ነው። ምክንያቱም ቤተሰብ ቢደውልስ ደግሞ ይህን የሚያክል እንዴ ለምን ተብሎ ነው እንደዚህ የሚደረገው እንዴ? እኔ በኋላ ሙታን ይነሳሉ ተብሏል። ሙታን ሲነሱ እኔ ደግሞ እንደገና የቤት ክራይ ፍለጋ ወደዚህ ወደዚህ ልል ነው፣ እዚሁ ቀጥላለሁ። ደግሞ ይሄ 40 አለ፣ ሙት ዓመት አለ፣ 7 ዓመት አለ። እዚሁ አይን እያየ እየበሉ ሁሉም እዚሁ ተሰብስቦ እዚሁ ተጠምቆ እዚሁ የሚደረገው ነገር ቢደረግ እኔ
እሺ።
አጠገባቸው
እያየሁኝ አይሻልም
አይ
አይ እኮ ታዲያ
የሚሉ ገጸ ባህሪ ነው። ስልኩንም ሁሉ መብራት ውሃውን ላይ ያስገባሉ እዛ ቤታቸውና
እኚህ ሰውዬ
ሰውዬው
ተመቸ ጸግዬ?
ባገኘኋቸው
መነሻው ideal comedy ይባላል። እንግዲህ አዎ በእንደዚህ አይነት ነገር የተነሳ ነው እሱን የጻፍኩት።
Ideal comedy። አዎ። በነገራችን ላይ ብዙ ፊልሞች ላይም እኮ አለ፣ አጫጭር ቦታ ቢሆንም ግን ነፍስ ዘርተህ በዛ ፊልም ውስጥ የመታወስ እድል በጣም ከፍ ያለ ነው።
አዎ
ብዙ ፊልሞች ላይ እንደዛ ነው ያለ።
አዎ ለምሳሌ ከደሬና እኔ ሆነን የሰራ ነው ይፈለጋል ላይ ትንሽ part ናት፣ 3 ደቂቃ ናት ምናምን ናት።
አዎ
ግን አዎ እንዴ አላየሽም?
ይፈለጋል ላይ ያለህ ለካ አስረስ።
እየዘለልሽ ነበር።
ጸጌ
እኔ ላይ ሲደርስ እንዲህ remote ላይ ታረጋ forward ታረጋለሽ እንዴ?
ታስፈነጥራለች እንደ ጸጌ።
እንዲህ ወይ አላወቅሽኝም ይሆናል።
እኔ እንጃ። እሺ
እዛ ሜካፕ ጥሩ አድርጎ ሊሰሩ እዚች ጋር አድርገው
በነገራችን ላይ አስረስ እዚህ ጋር ላቋርጠ፣ በጣም ይቅርታ። ድሮም ሳቅህ አሁንም ሳቅህ እንደዚሁ ነው አይደል?
ምን
አስረስ ተቀይሮባል።
በፍጹም ጥሩ ላይ ነው ያለው።
የእውነቴ ነው።
በእውነት
በእውነት
No አሁን እኔ ልጅ እያለሁ ማለት እችላለሁ።
በእውነት
ልጅ እያለሁም እንዲህ ነህ፣ እውነት ምንም እንደዚህ ነህ።
ከዘራዬን አስቀምጬ እኮ ነው የመጣሁት። አላየሽውም? ከዘራና ባርኔጣ አለ እኮ እዛ። ከዘራና ባርኔጣ ውጭ አስቀምጬ እስኪ አምጡላት። እሺ thank you አመሰግናለሁ። እሺ thank you አመሰግናለሁ።
እውነቷን ነው፣ እውነቷን ነው።
እና እዛ ላይ እንደ ቄስ ሆኜ ነው የሰራሁት። ትንሽ ደቂቃ ናት። ሰይፉ እሱን ከቀረጻ በፊት የሚባል ቀረጻ ላይ የሚያጋጥሙ ነገሮች አሉ አይደለም?
Making
እሱን ቢያወጣና ቢያሳያችሁ ጊዜ የለውም እንጂ ከአንድ 40 ደቂቃ ፈጅቶበታል እሱን ለመስራት፣ መቆጣጠር ሳቁን አቅቶት ማለት ነው።
እሺ፣ አዎ አዎ፣
እሱ በሽተኛ ሆኗል የሚሰራው ከፎቅ ወድቆ በቃ አይኑን ግልጥ ሲያደርግ ማየት አቃተው እና በቃ ተው ተብሎ ተገዝቶ እንደምንም ነው የሰራው።
እሺ፣
ራሱ ሰይፉ የሚናገረው ነገር ነው እና እንደዛ አይነት ነገር ነው። እንደዛ ትንሽ ትንሽ part ቢሆንም በቃ አድምቼ ነው የምሰራው።
አዎ
ስለ ራሴ ባላውራ ጥሩ ነው፣ ግን አንዳንዴም ላውራ
አይደለም።
አዎ
ምን መሰለህ ብዙ ሰው ልብ ውስጥ እኮ
ማን ያወራልኛል አይደል?
አንዳንዴ ላወራ
ያለነ አስረሴ። አዎ ሁሌ አውራው።
አንዳንዴ ደግመዋል። ማንም ይችላል። አንደኛ ነኝ አሁን ቢሆን እሺ፣ ሁለተኛ፣ ሶስተኛ። አመሰግናለሁ፣ አመሰግናለሁ።
አይ እንደውም ኮሜዲያነት አሁን እየጨመረ በጣም እኔ በመጽሐፍ የተወሰደ መስሎ የነበረ።
ደህና ነኝ። አይ ተፈጥሮ የት ይሄዳል?
አስረስ ግን እንኳን መጣ ዛሬ እውነት።
ተፈጥሮ እኮ አይሄድም።
በጣም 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 እውነት ነው።
ተፈጥሮ የተፈጠርሽበት
እኔ አስረስ እኮ በኮሜዲያንነቱ ነው እኮ የምናውቀው።
ጸግዬ አዎ
እንዲያውም የሆነ ፎቶ እኮ አላችሁ፣ በጣም ብዙ ናችሁ ኮሜዲያን ተብሎ የምናውቃቸው ጭንቅላታችን ውስጥ ያሉ ኮሜዲያን አንተ፣ ደረጀና ሀብቴ፣ እንግዳ ዘርነጋ፣ ይርዳው ጤናው፣
ከማ ጋር ድሮ ተበተን
ተስፋዬ አዎ
ተስፋዬ ካሳ።
ግቢው የሚለው የደረጀ ስራ ሁሉንም ያስታውሳል።
ግቢው አዎ
እና እሱም ላይ ራሱ ልብስ አጣቢዋን እንዴት አድርጌ ተገልብጬ ነው ያየኋት።
አዎ
ጥሩ ሰው ነኝ በእውነት በጣም ጥሩ ሰው ነኝ። እስኪ እንደዚህ አይነት አስተጣጠብ አለ የትም ታይቷል። በኦሞ ማስታወቂያ ላይ ላየነው ወንዝም ሰው ሲያጥብ አይተናል።
አዎ አዎ
እኛ ያሉ ሶማሌ ወደዛ ወደዛ ስታደርገው እኔም ያው እስከ መገልበጥ ደርሻለሁ።
አዎ
እሱ ነው እንግዲህ ያተረፈኝ የዛን ቀን። እዩት ደግሞ ያላያችሁ።
እውነት ነው። በጣም
አንተ ወደዚህ ሙያ ከገባ ስንት ዓመት ሆነ?
እኔ እናቴ እንደነገረች እንኳን ገና ስወለድ ለዚህ ነው የተፈጠርኩት።
ገብታ
እንደገባሁበት ሕፃኑን ጀምሮ እንደገባሁበት ነው የሚገባኝ። ምክንያቱም አካባቢው ሰፈር ውስጥ የማደርገው ነገር አሁን ትልቅ ሰው ስለሆንኩ ያስቀኛል እንጂ በእኔ የተነሳ ሰዎች እርስ በርስ ይጣሉ ነበር። ራሴን ቀይሬ
ልጅ ሆነ ጀምሮ
ገና ልጅ ሆኜ ማለት ነው። ጓደኞቼም አያውቁኝም ለምን እንደሆነ አላውቅም። እና በጣም ይገርመኛል። ከልጅነት ጀምሮ ትምህርት ቤት አሁን ትምህርት ቤት ታጅቤ ነው የምሄደው። ወሬን ምን እንደማወራ እግዚአብሔር ይወቀው። አንድ ቀን እኔ የዛሬ ያወራሁትን ነገር ነገ ደግሜው አላውቅም። ግን በኋላ አንድ ቀን አንድ ዶክተር ኦና ይባላል፣ ኩባ ነው፣ እዛው ሰፈራችን ነበሩና እና አለኝና ምንን አይቶ እንደሆነ አላውቅም፣ ፊልም አሳየኝ። ማን እንዳሳየኝ ታውቃለህ? ቻርሊ ቻፕሊን።
አሃ
ቻርሊ ቻፕሊን ነው። እሺ።
አዎ። እና በነጋታው ድገምልኝ አልኩት። ቪዲዮ ምናምን እዛን ጊዜ እነሱ ጋር ፈረንጆች ናቸው። ገብቶ ለብቻ ያሳየኝ። ለምን እንዳሳየኝ ራሱ አሁን አላውቅም። ደግሞ በደንብ አያቀኝም። ሌሎቹ ነው የሚያውቃሉ፣ እኔም በደንብ አያቀኝም። ጓደኞቼ ምናምን ያውቃል። እኔን ግን ብቻዬን ለብቻዬ አንድ ክፍል ውስጥ አሳየኝ ቻርሊ ቻፕሊንን። ከዛ ያየሁትን ትምህርት ቤት ሄጄ ያው ለሚያጅቡኝ ከነ act ኡ ከነምኑ ምን
አዎ አዎ
ከነ ጫማው ከነ ኬሪ
እንዳለ አላውቅም። የእሱ ንግግር የለውም acting ስለሆነ ሳወራላቸው በቃ የተሰበሰቡ ግን የሆነ ነገር እንደ ጉርሻ ይሰጡኛል።
አዎ አሃ
እንደሆነ አላውቅም። ቸኮሌት የሚያመጡ አሉ፣ የሆነ ነገር አምጥቶ የሚሰጡኝ አሉ።
እሺ
በቃ የዛን ጊዜ እኔን ማየት ነው።
አዎ
የእንትን history ምናምን የዛን ጊዜ ትምህርት አንዳንድ ትምህርቶችን እንዘላቸዋለን። እኔ ሳወራ
አሃ
እየፎረፋችሁ።
ብንገረፍ ይሻለናል። እኔ አውርቼ ሁሉም ለመገረፍ ይስማማሉ። ደግሞ የዛን ጊዜ የ history አስተማሪ በጣም ያስቁኛል። ስማቸውን አልጠራውም። ሌኒን በ1912 ዓመተ ምህረት ተወለደ፣ በ19 ዓመተ ምህረት ምናምን ሞተ።
እሺ
ብትፈልጉ ጻፉት፣ ብትፈልጉ ተውት። ያው 99 ከ90 በላይ ነው ሁላችሁ የምታገኙት። የአንተ የእሳቸው ይገርማል። እኔ አሁን እናንተ እኮ እድለኞች ናችሁ እዚህ ውስጥ የተማራችሁት። አሁን አንቺ ከሉሲ ጋር ተንቧለልና አዛመትሻት
አዎ
እንጂ እኔ እንደናንተ ጊዜ ብማር ኖሮ የት ልደርስ እንደምችል እውነቴን ነው የምነግርህ። እንደዚህ ኮምፒውተሩ ምኑ ምኑ እኛ እጅ ስራ በምንድን ነው የተማርነው?
የኔና የዮናስ ጊዜ እኮ ከእናንተ ብዙም እኮ አይርቅም።
ኧረ በእናታችሁ አንቺ ቢያንስ ነክተሻል ኮምፒውተር እንደተወለድሽ። እኔ እኮ እንደተወለድኩ ጋን ነው የነካሁት። እንስራ ጋን ምናምን ምናምን ነው። እናንተ ደህና እጅ ስራ አስተማሪ ደግሞ ይመጣሉ። ልጆች ሰላም ናችሁ? እግዚአብሔር ይመስገን። ዛሬ የምንማረው ስለ ቆዳ ስራ ነው። አሁን እቺ ኮፍያ ተቆዳን የተሰራችው እግዚአብሔር ያሳያችሁ። ገና ትምህርት ሚኒስቴር ገና ሲቀጥረኝ ጀምሮ ያረኳት ናት። ዝናብ፣ ፀሐይ፣ ብርድ፣ ንፋስ ወድቃ ተነስታ እስካሁን አብራኝ ነው ያለችው። እቺ ጫማዬ ከቆዳ ነው የተሰራችው።
እንደዚህ
ካቦርቴ ቆዳ ነው።
እሺ
እኔ ራሴ ቆዳ ነኝ እና ከቆዳ ብዙ ነገር ነው የሚሰራውና የቆዳ ስራ በዚህ መልኩ ብሎ በሚቀጥለው የኬሻ ስራ ነው። አየኬሻ ስራ፣ አየኬሻ ስራ፣ ኬሻ ባርኔጣ፣ ኬሻ የሚነጠፍ፣ ኬሻ ከላይ የሚሆን በቃ ስሩና ጠብቁን ተብሎ ተሰጥቶን ይሄዳል። ግማሹ ሴቶቹ ያልተባሉትን ዳንቴል ይዘው ይመጣሉ። ሳይታዘዙ እኛን ያስመቱናል። ዳንቴል ጀምረው እኛን ጨርሱት ይሉናል።
እኛ ሰላም ብለው
በእውነት እንደናንተ በደንብ እንደዚህ ትንሽ ትምህርቱ የዛን ጊዜ ትምህርት ጥሩነቱ ምንድን ነው?
አዎ
በፍቅር ነው የምትማረው ሁሉን ነገር። አስተማሪ በዚህ በኩል ከመጣ አንተ በዚህ ነው አትገ ክብር
አዎ
ክብር ነው። እውነት ነው፣ እውነት ነው።
ለአስተማሪ ያለ ክብር በስማም ከፍተኛ ክብር ነው።
እውነት ነው።
አሁን ተማሪና አስተማሪውን እኮ መለየት አትችልም። ዲግሪ ምናምን አልቶ ራሱ ህፃን ነው ገና ትንሽ ነው። ትቸር እኛ ጊዜ እኮ ዩኒቨርሲቲ ገባ ከተባለ ከዚህ ጋር ገባ ብሎ እንደ ደረጀ ወይም እንደ ሰይፉ እዚህ ጋር ባዶ መሆን አለበት።
መጀመሪያ
ሲያስፈራ ገና ሲመጣ ከውጭ ገና በሩ ዳስተር እንደዚህ ይዞ ሲገባ አስተማሪው ትደነግጣለህ። ዩኒቨርሲቲ ገባ ከተባለ አሁን ዩኒቨርሲቲ ጨረሰ ሲባል ገና በቀደም አንዷ ልጅ ጠይቃት ስድስተኛ ክፍል ደረሽ ስላት ዩኒቨርሲቲ ጨርሼ ምናምን ስራ አጥቼ ቁጭ ብያለሁ ምናምን አለች።
ትንሽ አዎ ትንንሽ ሆነው ይጨርሳሉ።
ዲግሪ ይዛ እኮ ነው፣ ዲግሪ ይዛ እኮ ነው። በፊት እኮ ዲግሪ ከያዝክ በስመ አብ እንግሊዝ ሀገር ምናምን የማትሄድበት ሀገር የለም።
እውነት ነው።
ተው አሁን እሺ ተውት፣ እሺ አሁን እኔን ጠይቁኝ፣
አስረስ ግን
አዎ
ስለ እንትኑ ተውት፣ እኔን ጠይቁኝ ራሴን። በምን ምክንያት ነው አሁን እዚህ ውስጥ የገባ ነው? እኔ እኮ ግራ ገብቶኛል። እግዚአብሔር ሰው ከመሬት ተነስቶ እጅ ስራ ትምህርት
ከእጅ ስራ ተነስ እንግሊዝ ሀገር።
እኔ እኮ አትጠይቁኝ የምለው እኮ ለዚህ እኮ ነው።
መቼስ ወርቃማ ዘመን የምንለው አለ አይደለ? በስራ ዘመናችን አሁን ባሳለፍኩ የስራ ዘመን እንግዲህ ፊልም በጣም ብዙ ፊልም ሰርተሃል።
አዎ
የተለያየ character ማለት ነው።
አዎ character አዎ።
በጣም የተዋጣልህ ተዋናይም ነህ፣ ኮሜዲያን። ከቅርብ ጊዜ ወዲህ ደግሞ በመጽሐፍም እየመጣህ ነው እና ለእኔ በጣም ወርቃማ ዘመን የምለው ይሄ ነው። የምወደው የስራ ዘመኔ ወይም በጣም የወጣሁበት ከሰው ጋር በጣም የተግባባሁበት አለ አይደል? ሁላችንም የሆነ ዘመን አለን።
ዛሬ አንድ ስራ ከሰራው ያቺ ቀኗ ለእኔ ወርቅ ናት። በቃ በሰራ ቁጥር ለእኔ ወርቅ ቀን ናት ያቺ። ዘመኑን እንግዲህ አላውቀውም። ቀኗን ነው እኔ ቀኗ ዛሬ ከሰራው
አዎ ዛሬ ነች።
ቀኗ ዛሬ ናት።
አይ ጥሩ ነው ጥሩ።
አሁን ዛሬ ከእናንተ ጋር አይደለሁ።
አዎ
ዛሬ ወርቃማ ቀን ናት ለእኔ በጣም ደስ ብሎኛል።
በጣም አሪፍ አባባል ነው።
ምክንያቱም
እንደውም ይሄ
በጣም
የኛው የሚሻለኝ ይመስለኛል።
በጣም ድንቅ አባባል። ስለ አባባ ተስፋዬ ስሰማ መርጠው ለአንተ አደራን የመስጠት ያህል የእሳቸውን ቦታ አደራ የመስጠት ያህል ብዙ ነገር እንደነገሩ አንዳንድ ቃለ መጠይቆች ላይ ሰምቻለሁ። እሳቸውን እንዳንዘነጋቸው ብዬ ነው።
ታሪክን ባለታሪኩ ቢረሳው ሰፊ ሕዝብ አይረሳውም ይባላል። አባባ ተስፋዬ የዘመኑ ድንቅ ሰው ናቸው። በቃ በጣም የተለየ የካሜራ አጠቃቀምን ቀድሞ የገባቸው፣ እኔም የገባኝ ከእሳቸው እሱ ነው። እንደ ከልጃቸው ጋር ወይም ከቤተሰብ ጋር እንደሚያወሯ ነው የሚያወሩት ሚዲያ ላይ ማለት ነው። ስለዚህ የተዋጣላቸው የቲቪ የ screen ሰው ናቸው። የዛን ጊዜ አሁን እኔ እናንተ እንደውም አሁን ጋቢ ካላችሁ እሱ በርዶኛል፣ በርዶኛል፣ የእውነት በርዶኛል፣ የተንቀጠቀጥኩ ነው እና በጣም በርዶኛል።
አሁን
እና ይሁን እንዳለ ይሁን ችግር የለውም እዚሁ ስለማላድር ችለዋለሁ። ከዛ አባባ ተስፋዬ እና እሳቸው በሚሰሩበት ሰዓት የነበረው የስቱዲዮ ሙቀት ታውቀዋለህ ዮናስ? ስቱዲዮ እሳት ማለት ነው፣ አይን የሚያቃጥል ነው።
መብራቱ አዎ፣
መብራቱ በጣም ኃይለኛ ነው እና ያንን ተቋቁመው ነው የሰሩት። በጣም ከባድ ነው። ወደ 6 7 እንደዚህ አይን ላይ የሚያበራ ኃይለኛ ይሄ ለጦር ሜዳ አንዳንድ ጓንታማላ ነው ምናምን ላይ ያለ፣ አዎ እዛ ላይ ያለ ይሄ እንደዚህ የሚሽከረከር ፓውዛ ላይ እሱን ነው የሚመስልሽ።
ጓቲማላ።
በጣም ነው የሚያቃጥለው። እሱ ላይ ቆመው ነው ያንን ብዙ ዘመን ያሳለፉትና በጣም ተፈትነው ነው። አንድ ቀን ከፍቷቸው አያውቁም። አንድ ቀን የፈለገ ነገር ቢፈጠር ልጆች ይጠብቁኛል ብለው ነው የሚያስቡት የነበረው እና እሳቸውን መርሳት አይቻልም። እኔ
ምን ያህል ጊዜ ግን ቆያችሁ አስረስ ከአባባ ተስፋዬ? እና መጀመሪያ እንዴት በምን አጋጣሚ የተዋወቃችሁ?
ከኔ ጋር እኔ እንግዲህ ያው ልጅ ሆኜ የተወለድኩት አላልኳችሁ፣
ልጅ ሆኜ የተወለድኩት ደስ ይላል።
ገና መጀመሪያ ትንሽ ልጅ ሆኜ ማለት ነው አባቴ ጋራ፣ ስለ አባቴ ልንገርሽ። አባት ሁለት አባት ነው ያለኝ እኔ፣ እናት አንድ ነው ያለኝ። ክርስትና አባቴና ታደሰ ኃይሌና በቀለ ወልዳማኔ። በቀለ ወልዳማኔ አባቴ ነው። ያሳደጉኝ ደግሞ ክርስትና አባቴ ታደሰ ኃይሌ ናቸው። ፍቅርን ከእነሱ ነው የተማርኩት። በጣም ነው የሚዋደዱት፣ አብረው ነው የሚሄዱት፣ አብረው ነው ሲቀመጡ ሲያስተምሩ። ብቻ እኛው ክርስትና አባቴ ሌላ ቦታ ነው የሚሰሩት፣ ትምህርት ቤት ባልቻ አባ ነፍሶ ትምህርት ቤት ነው። አባቴ ደግሞ ኢትዮጵያ አየር መንገድ ነው የሚሰራው። በትርፍ ሰዓታቸው ስታዲየም አብረው ነው የሚውሉት። በቃ እንደዚህ ነው ታሪካቸውና ሁለት አባት ነው ያለኝ። ሁለቱንም አመሰግናለሁ። ሁለቱንም ነፍሳቸውን በገነት ያኖር። የሙያ አባቴ ደግሞ አባባ ተስፋዬ ናቸው።
ነፍስ ይማር።
ምን ያህል ጊዜ ተዋወቃችሁ ላልሽኝ፣ ያው የመጀመሪያ አባቴ መጀመሪያ ቴሌቪዥን ጎረቤት ጋር ገብቶ ይዞኝ ሊያሳየኝ ይዞኝ ሄደ ማለት ነው።
የመጀመሪያ ትውውቃችሁ በምን አጋጣሚ?
12 ሰዓት ነበር አባባ ተስፋዬ በሚያሳዩበት ሰዓት አየኋቸው። ስለ ፈረስ ታሪክ ነበር የሚያወሩትና ፈረሱ በጣም ታማኝ ፈረስ ነው። በቃ ሰውየው ወድቆበት እያለ ሲያሸተው ሰውየው ምናምን ቀልቤን ወሰዱት እንዳለ ተቆጣጠሩት። ከዛ ምናምን ብሎ ሲሉ ዝም ብዬ አየሁና እምባያ ነው የምለው አባቴን፣ እምባያ ሰው ናቸው አልኩት። አዎን አለኝ። ይሸናሉ ስለው አዎን አለኝ። ከዛ አየኋቸውና በጣም ተደንቄ አደግኩና ሳድግ ከእሳቸው ጋር እንደገና ሳላውቀው ይህን ስራ የእሳቸውን ስራ አንድ ቀን ሰራው ማለት ነው። ስሰራ ተመረጥኩ ማለት ነው። ስመረጥ ገባው ማለት ነው ኢትዮጵያ ቴሌቪዥን።
ከዛ አባባ ተስፋዬን አገኛችሁ?
ከማግኘቴ በፊት እኔ script ጽፌ እሳቸው ጋር እንድሰራ እሳቸው character ስዬ እሳቸውን ራሳቸው ማለት ነው ማርታ የሚል ድራማ ጻፍኩና ሰጠውና ቴኔሻዋ ጸጋየችውና ቆንጆ ነው ቆይ እስኪ አባባ ተስፋዬን አሳያቸው። እሳቸውም አዩትና ቆንጆ ነው እንስራው ይሰራ ተባለ። አብረን ሰራም ማለት ነው። ከሰራም በኋላ ተላለፈና ጥሩ አስተማሪ ነው ምናምን ብሎ አስተያየት ተሰጠ። ይሄ ልጅ መግባት አለበት፣ የዛን ጊዜ የነበሩት ሰዎች መግባት አለበት ተብዬ እንትን ተባልኩ። እኔ ደግሞ ስሜቴ ሌላ ነገር ነበር፣ ኮሜዲ ምናምን ነበር እና ኮሜዲውንም እየሰራው ይህንንም እየሰራው ከእሳቸው ጋር 12 ዓመት 13 ዓመት ያህል አርብና ቅዳሜ እንገናኛለን። አልፎ አልፎ በሌላ ነገር እንገናኛለን። አርብና ቅዳሜ ግን ስቱዲዮ ውስጥ ቁጭ ብለን እሳቸው ይነግሩኛል፣ ስለ ተለያየ ነገር ይነግሩኛል። እየሰማሁ ነው ያደግኩት።
እድለኛ ነህ፣ በጣም እድለኛ ነህ።
እኔ ደግሞ የመስማት ችሎታዬ ደግሞ ትንሽ ከማየት የሚሻላል መሰለኝ። አጨብጭቡ እንጂ።
ደህና ነህ።
ፈዘዛችሁ፣ ስለፈዘዛችሁ በግድ አጨብጭቡ የሚል ተጠያቂ ይሄ ዛሬ ገና በሉ እንዳታጨበጭቡ በኋላ አስጨነቅኳችሁ።
አይ፣ ብዙ ከጨዋታውም ከቁም ነገሩም ብዙ ተጫወትን።
እሺ፣
ማሳረጊያችን ምንድን ነው የሚሆነው? አስረሴ?
በዚህ በቅርብ ቀን በመጽሐፍ ፕሮግራም በጣም ትንሽ አንዳንድ በቅድም ስጠይቀኝ የልጆች መጽሐፍ ትንሽ አስቸጋሪ ነው፣ ከባድ ነው። ያው ብዙ ጊዜ ተናገሩ ያለው እና ብዙ ስትናገር ደግሞ ጆሮም ይደክማል። ግን አሁን የማያደክም ነገር አየሁ። ጆሮም አይንም የማያደክመው ነገር የራእይ፣ የአውደ ርዕይ፣ ያው ራእይ በለው እና እሱ ላይ በጣም ትንሽ በፖለቲካ ቋንቋ ተነሳሽነት ነው የሚባል እንደዛ አይነት ነገር አየሁኝ፣ ደስ አለኝ።
እሺ።
እና ሰዎች የጻፉትን መጽሐፍ እንዲታይላቸው ሲያወጡ እኔ ባለቀ ሰዓት ነው የገባሁት፣ ድንገት ነው የገባሁትና ሰው አየኝ እና ደስ አለኝ። ስራዎችንም የሰራሁትንም አየ፣ ተደሰትኩ። እንደገና የቢኒያም ከበደ እሱን አዘጋጁ ታውቀዋለህ። ጥሩ ጥሩ እንትን ያለው በዚህ ፕሮግራም ላይ የኢትዮጵያ ልጆች ጥሩ እየሰራ ነው።
የኢትዮጵያ ልጆች።
የኢትዮጵያ ልጆችም የኢትዮጵስ ፕሮግራምም ጥሩ እየሰሩ እየተንቀሳቀሱ ነው ያሉትና እነሱንም የሚያበረታታ ነገር እኔም ከዚህ በኋላ እንደዚህ የሚታይ ከሆነ፣ ስራችን እንደዚህ የሚታይ ከሆነ እኔም እንግዲህ እሰራለሁ፣ አልተውም፣ በቃ በተጓዳኝ አድርጎ መስራት ይቻላል የሚል ትንሽ ትንሽ ፍንጠቃ ነው።
አዎ።
ትንሽ ጥሩ ነገር ታየኝ ሰሞኑ ምን እንደሆነ ትንሽ ጥሩ ነገር፣ ይሄ ነገር መቀጠል አለበት። እኔ በእውነት ለመናገር በትምህርት ረገድ እንደ ነገሩ ነኝ። አእምሮዬ ይቀበላል፣ ግን ስሜት ፈጠራ ላይ ምናምን ነው ስፈጠር ብያቸዋለሁ ቅድም። እና የድርሰት ስራ ምናምን በጣም ደስ ይለኛል። ደራሲ ሰው ከጨበጥኩ ማለት እኔ በጣም እድለኛ ሰው ነኝ። በአጋጣሚ ደራሲዎቹን ሁሉ አገኘኋቸው። ለካስ ያውቁናል፣ እኔ የሚያውቁኝ አይመስለኝም ነበር። እና በጣም ትንሽ በጣም ደስ የሚል ነገር አየውና ምን ነው እንደዚህ አይነት ነገር ሰዎች በጠሩኝ ከዚህ በኋላ አልቀርም፣ አሁን ከዚህ በኋላ አልቀርም ብዬ ወስኛለሁ። እንደዚህ አይነት ቦታ ላይ አልቀርም፣ እገኛለሁ። ካልጠሩኝ ደግሞ እቀላውጣለሁ፣ ምንም ችግር የለም። እና በጣም ደስ ብሎኛል። ይሄ ትልቅ ቢኒያም ከበደንም ማመስገን እፈልጋለሁ። የኢትዮጵያ ልጆች ፕሮግራምንም የኢትዮጵስ ፕሮግራምንም ማመስገን እፈልጋለሁ። ከዛ በተረፈ ደግሞ ማመስገን የምፈልገው ጓደኞቼ እነ ደረጃ ኃይሌን፣ ብዙ ከአጠገብ ያሉ እህቶቼ አብረው ናቸው። እናቴና አልማዝ አቦዬ እናቴና ቤተሰቦቼ በጣም ከኔ ጎን ናቸው። በስራዬ ስሜቴ እንዳይነካ ይጠብቁኛል። በመጽሐፍ ዙሪያ እንደ ትልልቁን ድርሻ የወሰዱና አንድ መጽሐፍ በቅርብ የታተመውን መጽሐፍ ያሳተመልኝ ወጣት አለ፣ ካሌብ ስዩም ተፈሪ ይባላል። እሱም ማመስገን እፈልጋለሁ። ሌሎችም ጓደኞች ያሉ ስዕሎች እንዲሳሉ ግራፊክስ የሚሰሩ ልጅ አንተነህ በላይ የሚባል ግራፊክስ የሚሰራልኝ ሙሉ እስካሁን የተሰሩትን ስራዎችን ያለምንም እንትን ነው የሚሰራልኝ። ጥሩ አመለካከት ያለው ወጣት ነው። ሞገስ ጌትነት የሚባል ልጅ አለ። አንዳንድ ደግሞ እንደ ነጋዴዎች ደግሞ የሚያግዙኝ አሉ። ግን ስማቸው ብዙ ስለሆነ በሌላ ጊዜ መጽሐፉ ሲታተም መጽሐፉ ላይ ስማቸውን ባሰፍር ይሻላል እና እነዚህን ሰዎች ማመስገን እፈልጋለሁ። ቤተሰቦቼን ማመስገን እፈልጋለሁ። እናንተ ደግሞ እዚህ ቦታ ስለጋበዛችሁኝና እንደዚህ በአክብሮት ስለጠራችሁኝና ከህዝብ ጋር እንድገናኝ ስላደረጋችሁ በጣም ነው የምወዳችሁ። በመውደድ ነው የምገልጽላችሁ። ወዳችኋለሁ። ሁላችሁም ያክሩ እንዳለ በርቱ፣ እኛም እንበረታለን። እስኪ ለእነዚህ ሰዎች የሚቀዳ ነገር ስጡ።
ፈዘዙ።
ቀዝቃዛ ትኩስ
ኧረ እኔ የቀዘቀዝኩት አንሱ ደግሞ ለእነሱ እስኪ ሌላ ነገር።
ክረምቱ እኮ ነው አስረስ፣ ክረምቱ ነው። አሁን ግድ የለም በጣም ነው ደስ ያለን እውነት።
መቼም እንዳላስቀየምኳችሁ እርግጠኛ ነኝ።
በጣም
አስረስ እንግዲህ በጣም ለረጅም ዓመት በቴሌቪዥን በተለያዩ ፕሮግራሞች በኮሜዲውም በልጆች ፕሮግራምም ለእኛ በሚጠቅሙንና በሚያዝናኑን ፕሮግራሞች አብሮን ነበረ። ስላገለገልከን እስካሁን ድረስ በጣም ነው የምናመሰግን አስረስ።
አመሰግናለሁ።
እናመሰግናለን።
ዛሬ ደግሞ በሻይ ሰዓት መተህ በቃ ቀለል ያለ ደስ የሚል ጊዜ ነው የነበረን እና አሁን ደግሞ በዩቲዩብ ሊመጣ ነው አስረስ እና በደንብ ልንደግፈው ይገባል። እስካሁን ድረስ የአገልግሎትህን ደግሞ በደንብ ልትካስ ልታገኝ ይገባል ብለን እናስባለን እና አስረስ በአዲስ ስራ ሊመጣ ነው።
አመሰግናለሁ። እወዳችኋለሁ ሁላችሁንም።
በደንብ ተቀበሉት። እንግዲህ የሻይ ሰዓታችን ከአስረስ ጋር የነበረን ቆይታ ይሄን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።